የኢትዮጵያ ጠላት ማን ነው? ደራሲ ብርጋዴር ጄኔራል በኃይሉ ክንዴ። ስልጣን የወካይ የኢትዮጵያ ሕዝብ እንጂ የማንም ግለሰብ አይደለም። የኢትዮጵያ ሕዝብ ስልጣን በውክልና ለመያዝ አስፈላጊ የምዘና ነጥቦች ኢትዮጵያዊነት፣ ችሎታና ልምድ፣ አገር ወዳድነትና መልካም ባህሪ ያለው፣ ከጠባብነት የጸዳ፣ ከየትኛውም ብሔረሰብና እምነት ውስጥ በአብዛኛው የኢትዮጵያ ሕዝቦች የተመረጠ መሆን አለበት። በኢትዮጵያ ሕዝቦች ውክልና የአገሪቱ መሪም ሆነ በየደረጃ ያሉ የመንግስት ባለስልጣናት፣ ሰራተኞች የሕዝብ አገልጋይ እንጂ የግል ፍላጎትና ጥቅምን በማስቀደም ተገልጋይ መሆን የለባቸውም። በተከታታይ የመልሶ በማጥቃት ጠላትን ከከረን ዙሪያ ስላስለቀቅን አፈግፍጎ በአውጋሮ ተራሮች አፋፍ ላይ የመከላከያ ቦታ ያዘ። እንደገና ሌላ ጥቃት አድርገን ጠላትን አባረን ከአውጋሮ ተራሮች ጀርባ ከአፋቤት በሩቅ ርቀት እያየን የመከላከያ ቦታ ይዘን ባለንበት ወቅት የግንቦት 8 ቀን 1981 ዓ.ም. የደርግ መፈንቅለ መንግስት ሙከራ ተደረገ። በሌተናል ኮሎኔል መንግስቱ ኃይለማርያም ትዕዛዝ በመፈንቅለ መንግስት ምክንያት የአመራር ችሎታና ልምድ ያላቸውን አዛዥ መኮንኖች በሙሉ ያለ ፍርድ ተረሸኑ። ከዛም ጦሩ መሪ አጥቶ አውራ እንደሌለው ንብ ሆነ። ሻዕቢያም ሆነ የትግራይ ነፃ አውጪ ግንባር እንደፈለጉ መፈንጨት ጀመሩ። በ1982 ዓ.ም. ሻዕቢያ ምጽዋን ለመያዝ በቃ። በ1983 ዓ.ም. የትግራይ ነፃ አውጪ ግንባር ሁኔታዎች ስለተመቻቹለት ራሱን ወደ ኢህአዴግ በመለወጥ የኢትዮጵያ ሕዝቦችን በሙሉ ከደርግ ብልሹ አስተዳደር ነፃ ለማውጣት ወደ መሃል ሀገር ሲንቀሳቀስ ሌተናል ኮሎኔል መንግስቱ ኃይለማርያም ወደ ዚምባብዌ ሸሹ። ኤሪትራ የነበሩ የመንግስቱ ኃይለማርያም ካድሬዎች ሌተናል ኮሎኔል መንግስቱ ኃይለማርያም አገርን ለቀው ሄደዋል፣ ለማን ብለህ ነው የምትዋጋው እያሉ ጦሩን በመቀስቀሳቸው የወቅቱ የሰሜን እዝ አዛዥና የየመምሪያው አዛዥ ጄኔራል መኮንኖች ጦሩ የመዋጋት ፍላጎት የላቸውም በማለት ጥለው በሄሊኮፕተሮች ወደ ሳውዲ አረቢያ በመሸሽ ጥገኝነት ጠየቁ። ከዚያም ሻዕቢያ ያለምንም ተጽዕኖ በቀላሉ የኤርትራን ክፍለ ሀገር በሙሉ ግንቦት 16 ቀን 1983 ዓ.ም ለመያዝ ቻለ። ኢህአዴግም ግንቦት 20 ቀን 1983 ዓ.ም ከሻዕቢያ ጦር ጋር በመሆን አዲስ አበባና አካባቢውን በሙሉ ለመያዝ ቻለ። እንደ እውነቱ ከሆነ የኤርትራን ነፃ መውጣት ጉዳይ ጠቅላላ የኢትዮጵያ ሕዝብ ተጠይቆ በሕዝቡ ውሳኔ መሰረት መፈጸም ሲገባው አቶ ኢሳያስና አጋሮቹ በወሰኑት መሰረት የኤርትራ ሕዝብ ብቻ ነፃነት ወይስ ባርነት ከሁለቱ አንዱን ምረጥ ተብሎ ማንም ባሪያ መሆን ስለማይፈልግ በግዴታ መልክ ነፃነትን እንዲመርጥ ተደርጎ ከኢትዮጵያ ተለይቶ ነፃ ለመውጣት ችሏል። በእውነት የኤርትራ ሕዝብ ከቀዳማዊ ኃይለ ሥላሴ መንግስት አስተዳደር ወይስ ከመንግስቱ ኃይለ ማርያም ብልሹ አስተዳደር የተሻለ መሪና አስተዳደር አግኝቷል? ምን ጊዜም የኤርትራ ሕዝቦች ወንድሞቻችንና እህቶቻችን መሆናቸው መረሳት የሌለበት ጉዳይ ነው። በኢትዮጵያ ውስጥ እውነተኛ የብሔረሰቦች እኩልነት ከተጠበቀ ስልጣን የግለሰቦች ሳይሆን የጠቅላላ የኢትዮጵያ ሕዝብ መሆኑን ሁሉም ኢትዮጵያዊ ካመነበት፣ እውነተኛ ዲሞክራሲ በሀገራችን ስር ከሰደደ፣ በሀገራችን ሰላም ሰፍኖ አሁን እያደገ ያለው የሀገር እድገትም እየቀጠለ ከሄደና የሕግ የበላይነት በሁሉም ዘንድ ተከብሮ በሕዝቦች የሚመረጡ የሀገር መሪዎች ተገልጋይ ሳይሆኑ የሕዝብ አገልጋይ ሆነው ያላድሎ ሁሉንም በኩል የሚያስተዳድሩ ከሆነ በእርግጠኝነት የኤርትራ ሕዝብ እንደ አንድ የኢትዮጵያ ክልል ሆኖ ከቀረው የኢትዮጵያ ሕዝብ ጋር ተቀላቅሎ እንደ ድሮ አብሮ የሚኖርበት ጊዜ ሩቅ አይሆንም። ከ1879 ዓ.ም ጀምሮ የመልከኞች ገባር የነበሩት ገበሬዎች በመጀመሪያ በጣሊያን ቅኝ ገዢ መንግስት አማካኝነት ከገባርነት ነፃ ከወጡ በኋላ በ1933 ዓ.ም ቀዳማዊ ኃይለ ሥላሴ አጽድቀውላቸው ፊት መልከኞች ለነበሩ ተዋጊ ኃይሎች ወይም መልከኞችና ከሁሉም የኢትዮጵያ ብሔረሰቦች ተውጣጥተው በማይጨው ውጊያ ላይ ተካፋይ ለነበሩ ግለሰቦች ከሸዋ ምዕራብ፣ ደቡብ፣ ደቡብ ምዕራብ፣ ምስራቅና ምዕራብ የኢትዮጵያ ግዛት ውስጥ በሰው ያልተያዘ ጠፍ መሬት ለእያንዳንዱ ተዋጊ አባል አንድ ጋሻ መሬት እንዲሁም ለመሪዎች እንደየስልጣናቸው ከ3 እስከ 10 ጋሻ መሬት እንዲሰጣቸው ተወሰነ። የድሮ ገባሮች ከመልከኞች ገባርነት ነፃ ቢወጡም በመሬት ጥበትና ለከብቶቻቸው የግጦሽ መሬት በማጣታቸው በሁለቱም ስምምነት በጭሰኞችና ነፍጠኝነት ጭሰኛው ለነፍጠኛው በዓመት በጣም አነስተኛ ግብር እየከፈለ አብረው መኖር ችለው ነበር። ነገር ግን ጭሰኛው መሬቱን ባለማ ቁጥር ነፍጠኛው በየዓመቱ ግብር እየጨመረ ከጭሰኛው አቅም በላይ እየሆነ በመሄዱና አንዳንዴም ጭሰኛው መሬቱን በደንብ ካለማ በኋላ ነፍጠኛው ያለምንም ካሳ በ24 ሰዓታት ውስጥ ከጋሻው ማባረር በመጀመሩ እንዲሁም በአዲስ አበባ ዩኒቨርሲቲ ውስጥ የነበሩ አብዛኞቹ የገበሬ ልጆች መሬት ላራሹ ጥያቄን በሰላማዊ ሰልፍ ማቅረብ ስለጀመሩ ጭሰኞች ከ1964 እስከ 1967 ዓ.ም ለመንግስት እንጂ ለነፍጠኞች አንገብርም በማለት በአሩሲ፣ በሲዳማ፣ በሐረርጌ፣ በሃዲያና በሌሎች አካባቢዎችም ማመፅ ጀመሩ። የሃዲያና ከምባታ ብሔረሰቦች አምፀው በመልከኞች ላይ ጉዳት ማድረሳቸውና በቂም በቀል መልከኞችን በገባሮች ላይ ከባድ ጉዳት እንዳደረሱ መገለጹ ይታወሳል። የከምባታ ብሔረሰብ የሰፈረበት መሬት በጣም ለም ስለነበረ ሙሉ በሙሉ በመልከኞች ተይዞ ከቆየ በኋላ ለመልከኞች ጋሻ ሲሰጣቸው ለቀው በመውጣታቸው በከምባታ ይዞታ ውስጥ ነፍጠኞች አልነበሩም። የሃዲያ ብሔረሰብ የሰፈረበት መሬት በሰው ያልተያዘ ብዙ ጠፍ መሬት ስለነበረ በከምባታና በሃዲያ ብሔረሰቦች ይዞታ ውስጥ የነበሩ መልከኞች በሙሉና በማይጨው ውጊያ ላይ ተካፋይ በመሆን ጋሻ መሬት እንዲሰጣቸው ከተወሰነላቸው አባላት ውስጥ የተወሰኑት ከሃዲያ ብሔረሰብ ይዞታ ጋሻ መሬት ስለተሰጣቸው ነፍጠኛ በጣም የነገሰበትና ጭቆና በጣም የበዛበት አካባቢ ነበር። በመሆኑም በ1965 ዓ.ም የሃዲያ ብሔረሰብ የሆኑ ጭሰኞች ለመንግስት እንጂ ለግለሰቦች ወይም ለነፍጠኞች አንገብርም በማለት ስላመፁ ነፍጠኞች በየአውራጃው የመንግስት ባለስልጣናት እርዳታ ጭምር ብዙ ጭሰኞችን ለመግደል፣ ቤታቸውን ለማቃጠልና ብዙ ንብረቶችን ለመዝረፍ ችለዋል። እኔ ራሴ ምስክር ነኝ። በ1966 ዓ.ም ጠቅላላ የኢትዮጵያ ሕዝቦች አመፅ በአንድ ቀን በድንገት የተደረገ ሳይሆን የብዙ ጊዜ ጭቆና ተጠራቅሞ ከልክ በላይ ሲሆን የፈነዳ አመፅ ነው ቢባል ማጋነን አይሆንም። እንደ ዛሬ አይብዙ እንጂ በ1945 ዓ.ም ጀምሮ የደሃ ገበሬ ልጆች ትምህርት መቅሰም ጀምረው ነበር። በወቅቱ የመንግስት ከፍተኛ ባለስልጣናት ከደጃዝማች ጀምሮ እስከ ፊት አውራሪና አልፎ አልፎ የባላባት ልጆች ለትምህርት ወደ ውጭ ሀገር በተለይም ወደ ምዕራብ ሀገራት ሄደው ሲማሩ መልካም አስተዳደርና የሰው ልጅን እኩልነት አይተው የተመለሱ ነበሩ። ከእነርሱ ውስጥም ስልጣን ለመያዝ ወይም የነበረውን ስርዓት ሙሉ በሙሉ ለመለወጥ ሳይሆን ለጊዜው አመራሩን ብቻ ወይም ህዝቡ ንጉሠ ነገሥቱን እንደ መልአክ ስለሚመለከት ለመለወጥ የሚጥሩ እንደነ ግርማሜ ንዋይ ያሉ ነበሩ። ሌሎቹ ውስጥ ውስጡን የነበረውን ስርዓት ከመጥላት የተነሳ ወይንም ለግላቸው ስልጣን ከመፈለግ የተነሳ የኢትዮጵያ መሬት የጠቅላላ የኢትዮጵያ ህዝቦች የጋራ መሬት መሆኑን በመዘንጋት የእነሱ ብሔረሰብ የሰፈሩበት አካባቢ የእነርሱ ብሔረሰብ መሬት ብቻ እንደሆነ በመቁጠር ከኢትዮጵያ ተለይተው ወይም ተገንጥለው የራሳቸውን አሻንጉሊት መንግስት ማቋቋም የሚፈልጉ ነበሩ። ከእነርሱ ውስጥም ስልጣን ለመያዝ ወይም የነበረውን ስርዓት ሙሉ በሙሉ ለመለወጥ ሳይሆን ለጊዜው አመራሩን ወይም ህዝቡ ንጉሠ ነገሥቱን እንደ መልአክ ስለሚመለከት ንጉሡን ለመለወጥ የሚጥሩ እንደነ ግርማሜ ንዋይ ያሉ ነበሩ። ሌሎቹ ውስጥ ውስጡን የነበረውን ስርዓት ከመጥላት የተነሳ ወይም ለግላቸው ስልጣን ከመፈለግ የተነሳ የኢትዮጵያ መሬት የጠቅላላ የኢትዮጵያ ህዝቦች የጋራ መሬት መሆኑን በመዘንጋት የእነርሱ ብሔረሰብ የሰፈረበት አካባቢ የእነርሱ ብሔረሰብ መሬት ብቻ እንደሆነ በመቁጠር ከኢትዮጵያ ተለይተው ወይም ተገንጥለው የራሳቸውን አሻንጉሊት መንግስት ማቋቋም የሚፈልጉም ነበሩ። የታህሳስ 5 ቀን 1953 ዓ.ም የነ ብርጋዴር ጄኔራል መንግስቱ ንዋይ የመፈንቅለ መንግስት ሙከራ ለኢትዮጵያ ህዝቦች በተለይም ለተማሪዎች ከፍተኛ ንቃት እንደሰጠ ይታመናል። የቀዳማዊ ኃይለ ሥላሴ አዲስ አበባ ዩኒቨርሲቲ፣ የጎንደር ጤና ኮሌጅ፣ የአለማያ እርሻ ኮሌጅና የቀዳማዊ ኃይለ ሥላሴ ሐረር ጦር አካዳሚ መከፈትና የድሃ ገበሬ ልጆች በእነዚህ የትምህርት ማዕከላት ውስጥ መግባት አባቶቻችን ኢትዮጵያዊ ሆነው ሳሉ መሬት አጥተው ለነፍጠኛና ለመንግስት ባለስልጣናት ጭሰኛ በመሆን እየገበሩ ቤተሰብ በስቃይና መከራ ለምን እንደሚኖርና እኛ ኢትዮጵያዊ አይደለንም ወይ የሚለውን ጥያቄ እንዲያነሱ አደረጋቸው። ለአባቶቻችን የእርሻ መሬት ለምን አይሰጥም ማለትም ጀመሩ። ከዚያም የቀዳማዊ ኃይለ ሥላሴ አዲስ አበባ ዩኒቨርሲቲ ተማሪዎች፣ የግል ፍላጎት ያላቸውና የስርዓቱን ለውጥ የሚፈልጉ የመንግስት ከፍተኛ ባለስልጣናትና የነፍጠኛ ልጆች ጭምር ከድሃ ገበሬ ልጆች ጋር በመሆን መሬት ላራሹ እያሉ በሰላማዊ ሰልፍ መጠየቅ ጀመሩ። በየጊዜው በተደረጉ ሰልፎች ከመንግስት ፖሊሶች ጋር ግጭት እየተፈጠረ ብዙ ጉዳት እንደደረሰም የሚታወስ ነው። ይቀጥላል።